ዛሬ ደግሞ ደስ በሚል ነገር መጥተንላችኋል። በምንወዳቸው በአድናቂዎቻችን ተወዳጅነትን በቅርብ ጊዜ ያመጡት ፈኪና አህሙ እንግዲህ ሊጋቡ ቀለበት አድርገዋል ማለት ነው። ሰርጉ ወደፊት ነው። እስከ መጨረሻ ቪዲዮን ይመልከቱት። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ሆይ? እንግዲህ ዛሬ ፈኪ ላገባ ነው እያለች መታለች ማለት ነው። ለማግባቷ ደግሞ አንዳንድ ጓደኞቿን ሰብስባ ያው ቀለበት አድርጌያለሁ፣ ለጋብቻው ተዘጋጅተናል፣ ፈቃደኛ ሆነናል። በእኔም እሱም አህሙም እኔም ተነጋግረንበት ቤተሰብንም እንደ ቀልድ አንስተንላቸው በሱም ያሉ በእኛም ያሉ ተስማምተዋል። በእናንተ እስኪ በጓደኞች ዙሪያ ያለውን ልስማ እያለች መታለች ማለት ነው። መጀመሪያ እንግዲህ እንደምታዩት ከመቅዲና ከጆሲ ነበር የጀመረችው። ጆሲና መቅዲ ደግሞ በጣም ደስ ነበር ያላቸው። እውነት ነው ይሄ ነገር ግን አስባችሁበታል፣ ተነጋግራችሁበታል? ከአንቺን የመጣው ወይንስ ከእሱ ነው? በጣም ደስ ይላል ሲያት እኔ ነኝ የጠየቅኩት፣ እኔ ነኝ እንዲያገባኝ የጠየቅኩት እያለች ነበረ ፈኪ ማለት ነው። እና በጣም ተገርሞ ደስተኛ እንደነበሩ ነበር ሁለቱ የገለጹት። እንደውም መቅዲ አልቅሳ ነበር። በጣም ነው ያስለቀሳት። ለምን ታለቅሻለሽ ስትባል ከደስታ ብዛት እኔ የእሷን ደስታ ማየት እፈልጋለሁ ስትል አለቅሳለች ማለት ነው። ቀጣይ ሄደችና ሶፊና በነገራችን ላይ ሶፊ በጣም ባለባበስሽ በአላህ ሰላምታነትሽ በጣም ነው የወደድንሽ። እሺ ደግሞ አሁን ትንሽ የወንዶችን ርቀት ጠብቂልን ማለት ነው። ከወንዶች አጠገብ ብዙም አትቀመጭም፣ ሰላምም እንዳትይ። በጣም አሪፍ ነገር እየሄድሽ ነው። አላህን ፍራቻ አላህ ይስጥሽ ማለት ነው። እና ከዛ እንግዲህ ሶፊና ደግሞ አላዛር በትክክል የሰጠው ሀሳብ ምክሩ እንዳለ ሆኖ በጣም ጠቃሚ ነው። ግን እኛ በሃይማኖታችን በእስልምና ሃይማኖት ወንድና ሴት ልጅ ይጠናኑ የሚባል ነገር የለም። በኒካ ሆነው ታስረው እንጂ እንደዚህ አሁን ራሱ የሚሰሩት ስራ አይፈቅድላቸውም። ተጠያቂነት አለባቸው። ከተጠያቂነት አይዘሉም። እኛ ብንወዳቸውም ብናልፋቸውም አላህ ሱብሓነሁ ወተዓላ ግን ሊያልፋቸው ስለማይችል ይህን ነገር እስከሚያሳኩ ድረስ ቢሆን ኒካ ማሰር አለባቸው። ከዛ በኋላ እንግዲህ ብረት ድስቱም ውሃ ይሞላ አይሞላም ወደፊት ያለውን አላህ ሱብሓነሁ ወተዓላ ነው እርዚቅ ሰጪው። እርዚቁን ከአላህ ነው። ግን አላህን ፍራቻ ፈርቶ በሐላል መኖርን ትልቅ ነገር ነው ብዬ ነው የምመክረው። እኔ እምላቸው ኒካ አስረው እስካለው ድረስ ቢለያዩም ባይለያዩም ቢጋቡም ባይጋቡም እያንዳንዱ ሂደታቸውን በኒካ አድርገው ይንቀሳቀሱ ባይ ነኝ ማለት ነው። እኔ እንደ ራሴ እንደ ተመልካች ሀሳብ ስሰጥ ማለት ነው። እና እሱ ደግሞ ያለው ከቻግኒ የመጣሽው እንግዲህ አንቺ አላማ ይዘሽ ነው ትልቅ ደረጃ ለመድረስ አላማ አቅደሽ ነው የመጣ ያን አላማ ሳትደርሽበት እንደ ብረት ድስት ጥደሽ ውሃ ያልተሞላ ብረት ድስት እንደማለት ያክል ነው ሲል ምሳሌያዊ ሰጥቷል። ያ ነገር ሳይሞላበት ዛሬ ለትዳር ብለሽ መነሳትሽ እኔ ትንሽ ደግሞ መልሶ ያው የነበርሽበት ነገር ይከሰትብሻል። ከዚህ በፊት ያሳለፍሽው ህይወት ላይ መልሰሽ እየገባሽ ይመስለኛል። እና እኔ ትንሽ ብትቆይ ባይነኝ አላማሽ ላይ ቢያንስ 50K ገባሽ ማለት ተለወጥሽ ማለት አይደለም። ገና ብዙ ነገር ይጠብቅሻል ይለዋል። ምክሩ ትክክል ነው። ይህንን ነገር እስከ ማድረስ እስከ ማድረግ ደረጃ ለመድረስ ግን ኒካ ወሳኝ ነው በዲናችን የሚለውን እናስምርበት ማለት ነው። ሶፊ ደግሞ አሁንም ሶፊ ብላለች እንደው እኔ እንጃ እስኪ ቆይ እሷ ለምን ትዳርን ገብታ አይታበት ቸኩሎ የገባ ሰው ያልተጠናና ሰው ችግር ይገጥመዋልና እንደው እስኪ አስተውይ፣ እኔ አሁን ግቢ አልልሽም፣ አስተውይ፣ ስለ ትዳር እወቂ፣ ስለ አህሙ በደንብ እወቂ። ገና ወር ከምናምናችሁ ነው የተዋወቃችሁት። ስለዚህ በዚህ መካከል ላይ ያለውን ነገር ብትቆይ ደስ ይለኛል የሚል ነው የሰጠቻት። መቆየት ባለበት መካከል ግን ኒካው ሊረሳ አይገባም ባይነኝ እኔ ማለት ነው። ቀጠለችና ወደ ሶስት ጓደኞቿ ዘንድ ሂዳለች። ሶስቱ ጓደኞቿ በሳቅ ነው የፈነዱት። አንዷን ነው እንግዲህ ዚዚ ነው እንግዲህ ሌሎቹም ብዙም አላየናቸውም አዲስ ናቸው። እንደው በሳቅ ነው የፈነዱት። ሁላቸውም እየሳቁ ምንድን ነው እኔ ጠይቄው ምናምን አለቻቸው። ቢሆንም ስቀውባታ ዚዚም ፈቃደኛ አይደለችም። በአሁኑ ሰዓት የማግባቱን ነገር አልፈቀደችላትም ማለት ነው። ገና ነሽ፣ ቸኩለሻል፣ ምን አቸኮለሽ ስለ ትዳር እያለቻት ነው የነበረችው። መጨረሻ ሁላቸውንም ሰብስባ ውጡልኝ ከቤቴ በሀሳቤ ካልተስማማችሁ ሰው ልጅ እንግዲህ ኑ ብሎ ስራ አስፈትቶ ብሏል። አለዛር እንዳለው እኛ ብዙ ስራ ያለብን ሰዓት እያንዳንዷን ደቂቃ ሴኮንድ ለብዙ ነገር የምናዋላትን ኑ እናማክራችኋለን ቤተሰቦች ናችሁ ብለሽ ስላልሽነ አክብረን ስንመጣ ግን ውጡ ማለትሽ ነውር ነው፣ እንወጣልሻለን በሚል ተቆጥቷል ማለት ነው። መጨረሻ በቃ እንግዲህ ሁሉም አሳስባቸውን ሰጥተው አሁን እንድታገባ ፈቃደኛ አይደሉም ማለት ነው። ሁላቸውም ትክክል ነው። አሁን ታግባ የሚለው ያው አግቢ አግቢ ብትባይም እኮ ያው ሀላል አድርጉት ኒካ እሰሩበት ለማለት ያክል እንጂ ለማጋባት አንድ የተመቸኝ ነገር ምንድን ነው? ከአላዛር ምክር ሶላት እስቲኻራ፣ አላህን በአላህ ምርጫ ውሰጂ ያለው ነገር ትክክል ነው። እኛ ማንኛውም ሙስሊሞች ትዳር ሲመጣ ከትዳር ላይ ሶላት እስቲኻራ አላህ ሱብሓነሁ ወተዓላ አዞልናል። ይኸውም ምርጫው ይህ ሰው ለእኔ ለዲኔም፣ ለማኢሻዬም፣ ለዱንያ ለአኼራዬም፣ ለኑሮዬም፣ ለቤተሰቦቼም፣ ለልጆቼም ይሆነኛል ወይ ከሆነ አንተ አቅርብልኝ፣ ካልሆነ አንተ አርቅልኝ ብሎ ሁለት ረክዓ በሰላት እስቲኻራ እንደሚገለጽ እሱ በዚህ አይነት ባይገልጸውም ያው ምርጫው በፈጣሪሽ ነው፣ ፈጣሪሽ ይምረጥልሽ ያለው ትልቅ point ነው። በጣም ተመችቶኛል ማለት ነው። አላህ በማውሳት ተደሰቱ፣ ቁርአን በመቅራት ልብህን አርካ፣ ሶላት በመስገድ ወደ ጌታህ ቅረብ ይላልና በጣም ነው የማመሰግነው። ይሄ አለዛር በተለይ የሚሰጣቸው ሀሳቦች በጣም ጥሩ ሀሳቦች ናቸው። ግን ያው ይቅርታ አድርግልንና አላዛር፣ መጀመሪያ ግን ኒካ ወሳኝ ነው፣ አብሮ ማውራታቸውም አይፈቀድላቸውም የሚለው ነው። መጨረሻ ደግሞ ውጡ ሲባሉ እነ ጆሲ በጣም ነው የተናደዱት። እንዴት እንደው መጀመሪያ ደስ ይበለን እንጂ ግን ይህ ነገር ሁሉ ከቀለበት እስከምትደርሱ ነገር እንደ ቅርብነታችን እንደ ጓደኝነታችን መማከር ነበረብን። ለምን አላማከራችሁንም? በዚህ እኮ እንደውም ቅር ብሎኛል፣ ይህን ከምገልጽ ደስታውን ልግለጽ ብዬ ነው እንጂ ብሎ ተናግሯል ማለት ነው። አንዳንድ ጊዜ ትዳሮች ግዴታ ካልነገሩን ባትሉም ደግሞ ጥሩ ነው። እንደዚህ ሙፋጃ ያኔ ድንገታዊ ሲሆን ደስ ይላል። ዋናው እነሱ ቤተሰቡ ተጠናንቶበት ተነጋግሮበት በቤተሰብ ተነጋግሮ አምኖበት ያልከው ነገር ተመችቶኛል ጆሲ ማለት ነው። እና በጣም ትልቅ ምክር ነው የሰጧት። ሁላቸውም የተለያየ ሀሳብ ነው ያመጡት። ሀሳባቸው እንዳለ ነው፣ ጥሩ ነው። ወደ ትዳር ቀድሞ ዘሎ መግባት ዘለህ ግብት መውጫው ጭንቅ ነውና ትዳር ሲባል ቀላል ይመስላል ሲገቡት፣ ግን ከገቡት በኋላ ብዙ ፈተናዎች አለው። ፈተናውም በሰብር ካልተሸነፈ፣ ሰብር አድርገው ካላሸነፉት፣ በኢማን ነፍሳቸውን ገዊ ካላደረጉት ትዳሩ ዘለቄታ የለውም። ለምን በመሀል የስራ እርዚቅ ይጠፋል። አላህ አለን ብለው ማመን ካለው ልጆች ይመጣሉ። አላህ ጤነኛ ልጆችም ላይሰጥም ሊሰጥም ይችላል። ያን ሁሉ ሲመጣ መቻል አለ፣ ትዕግስት ያስፈልጋል። እንደገና የልጆች አስተዳደግ ሁኔታ ይወስናል። የትምህርታቸው፣ የኑሯቸው፣ የምናቸው ያን ሁሉ ተቻችለን እንወጣዋለን ትወጣዋለህ ብለህ ተሳስበው ከገቡበት እርዚቅ እንደሆነ አላህ ነው የሚሰጠው፣ የሚቀማውም አላህ ነው፣ የሚሰጠውም አላህ ነው። ስለዚህ መቻቻል የሚለውን ነገርና ስለ ትዳር ማለት ምንድን ነው ጥቅሙ? ገብቶ ባልና ሚስት ብቻ መሆን ነው ወይንስ ምን አይነት መረዳዳት አለበት፣ ምን አይነት መቻቻል አለበት የሚለውን ሳያውቁ ከገቡ ቶሎ የመለያየቱ ነገር ይሆናል እና ጸባይ ለጸባይ መስማማቱም ትክክል ነው። ግን ከሁሉም ቅድሚያ አሁንም የምላችሁ ኒካ ማረፍ አለበት የሚለውን ነው የምጠይቃችሁ ማለት ነው። ስለዚህ ፈኪያ በሀሳብሽ አምጥተሽ ወደ ሚዲያ ላይ ስታመጪው ከብዙም ሰው እንግዲህ በ comment ም ልታገኝ ትችላለሽ። በእኛም ሀሳብ ሰጥተንሻል። እንግዲህ አላህ ነው ፈጻሚው፣ አላህ ሊያደርገው ይችላል። ወደፊት ይሆናል ብሏል ጆሲ። መሆኑን ይሁን ደስ ይለናል፣ እንድትጋቡ ደስ ይለናል። አላህ ያደርገው። ግን እስከዛ ያለውን እንቅስቃሴ አላህ በመረጠው መንገድ ይምራችሁ እንላችኋለን ማለት ነው። እንግዲህ ውድ ተመልካቾች ፈኪና አህሙ በእርግጥ ተጋብተው ብናያቸው በጣም ደስ ይለናል። ያው እንግዲህ የተባሉትንም 12 ልጆች ይምጡና በርዚቃቸው ያድጋሉ። ስለዚህ እስከተመቻችሁ ቪዲዮዬ like፣ subscribe፣ share እያደረጋችሁ አበረታቱ ማለት ነው። እንግዲህ አላህ ስብሐነ ወተዓላ ይምረጥላችሁ ኸይሩን ነገር ከማለት ውጭ እኛ ምንም ማድረግ አንችልም። ግን prank ነው ብላለች መጨረሻ። አላዛርም ተቆጥቶ በቃ እንደዚህ ውጡ ምቲን ብሎ ወጥቶ ነበር በር ላይ። በኋላ በጣም ተቆጥቶ ሲሄድባት አላዛር ብላ ነበር የጮኸችው እና ጯጯ የሚያስቅ ነበር። Prank ነው ና ተመለስ ስትለው ተመልሶም እንግዲህ ያለውን ሀሳብ ሁሱም አጠቃለዋል ሁላቸው ማለት ነው። ምክራቸው ይጠቅምሻል እንዳለው አላዛር ምክራቸው ይጠቅምሻል፣ ከኛ ደግሞ የምንሰጥ የሰጠንሽ ምክርም ይጠቅምሻል። ሁሉንም አብላልታችሁ አዋሂዳችሁ ወደ አላህ ፍራቻ አቅርባችሁ አምጡት እንላችኋለን ማለት ነው። ሶፊም እንግዲህ አይዞሽ በርቺ፣ ከነሱ ጋር ኢማንና ዲንሽን ያዢ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።